ለሌሎች በረከት ትሆናለህ። ቁጥር 3 ላይ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ በምድር የሚኖሩ ሕዝቦች ባንተ አማካይነት ይባረካሉ። ቁጥር 4 ላይ ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ ይላል። ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ ዕድሜው 75 ዓመት ነበረ ይላል። ክብር ለኢየሱስ ይሁን። በዚህ ቦታ ላይ አብርሃም ወሰነ። እግዚአብሔር ወስን አለው። እኔ ወደ ማሳይህ ምድር ለመሄድ ወስን አለው። እግዚአብሔር ተናገረው። ከቁጥር 1 ጀምሮ ውጣ እግዚአብሔር አለው። ውጣ፣ እኔ ወደ ማሳይህ ምድር ውጣ ብሎ የእግዚአብሔር ቃል መጣለት። በዛን ጊዜ ሰባኪ የለም፣ prophet ኦች የሉ። ነገር ግን እግዚአብሔር ቀጥታ ለአብርሃም ሲናገረው አብርሃም ወሰነ። ስለዚህ እግዚአብሔር ይናገራል። ሁሌ መወሰን የእኛ ድርሻ ነው። ስንወስን እንባረካለን። ስንወስን መልካም ነገር ይሆንልናል። የእግዚአብሔርን ውሳኔ፣ መለኮት በሰማይ የወሰነውን ውሳኔ አንድ ሰው ወስኖ ሲቀበል በረከቱ የበረታ ይሆናል። በጣም ትልቅ blessing ውስጥ ይገባል። ኢየሱስ ያድናል። ኢየሱስ ያድናል። ብዙ ሰዎች የእግዚአብሔርን ውሳኔ ለመወሰን ይቸገራሉ። የሎጥ ሚስት ወስኚ ተባለች። ወስኚ፣ አሁን በሶዶምና በገሞራ ላይ እሳት ይዘንባል፣ ኃጢአታቸው ስለበዛ እግዚአብሔር አጠፋቸዋለሁ አለ። ሎጥ ወሰነ ለመሸሽ። የሎጥ ሚስት ግን ወጥታም ለመወሰን ከበዳት፣ ዘሮቿ እዛ ውስጥ ከተማ ውስጥ ስላሉ። ስለዚህ መጽሐፍ ቅዱስ ሲናገር የጨው ድንጋይ ሆና ቀረች ይላል። ክብር ለኢየሱስ ይሁን። እግዚአብሔር የወሰነውን ውሳኔ እኛም እንድንወስን እግዚአብሔር ይፈልጋል። በዛ ውስጥ ነው ደስታ ያለው። በዛ ውስጥ ነው ሰላም ያለው። በዛ ውስጥ ነው ክብር ያለው። እግዚአብሔር የወሰነውን ትተን እኛ የወሰንነውን ነገር ደስታ አይሰጠንም። በጣም ደስ የሚያሰኘን በምድር ላይ ሊሆን ይችላል። ነገር ግን ዘላለማዊ ደስታ ሊሆነን አይችልም። ዘላለማዊ ክብር ሊሆነን አይችልም። ኢየሱስ ያድናል። እግዚአብሔር ሲደሰት፣ እግዚአብሔር በወሰነው ነገር ውስጥ ስንገባ ደስታችን ወደር የለውም። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ስለዚህ ወገኖቼ ዛሬ ወስኑ፣ ዛሬ ወስኑ፣ ትባረካላችሁ። ዛሬ ወስኑ፣ እግዚአብሔር ይፈውሳችኋል። ዛሬ ወስኑ፣ እግዚአብሔር በሚደሰተው ነገር ውስጥ ለመደሰት እንወስን። በኢየሱስ ስም ደስታችን ወደር የሌለው ይሆናል።
አሜን።
ሃሌሉያ።
አሜን።
ደስታችን ለዘላለም የማይጠፋ ይሆናል።
አሜን።
ኢየሱስ ያድናል። በምድር ላይ ደስ የሚያሰኙ የሚመስሉ ነገሮች አሉ። ቢመጡ ያለ እግዚአብሔር ሐሳብ፣ እግዚአብሔር ሳይደሰትባቸው፣ እግዚአብሔር ሳይከብርባቸው ወደ እኛ ቢመጡ በጣም በጣም በቃ ደስታችን ወደር የሌለን ሊመስለን ይችላል። ነገር ግን ምንም ደስታ ሊሆነን አይችልም። የፈለግነው ነገር ሁሉ በእጃችን ቢገባ ያው ነው። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ ከባድ ነው። ከቤተሰብ ተለይቶ መውጣት ከባድ እንደሆነ ሁላችንም እናውቃለን። የምኖርበትን አገር ለቆ መውጣት ከባድ እንደሆነ እናውቃለን። እግዚአብሔር ግን ይህንን sacrifice አድርጓል። የምኖርበትን አገር ለእኔ ብለህ ተው። ሃሌሉያ! ኢየሱስ ያድናል። በዛ ውስጥ ነው ሰላም የምታገኘው። ስለዚህ ከኡር ከለዳውያን ወጥቷል አብርሃም። በዛ አገር ውስጥ የጣዖት አምልኮ አለ። ስለዚህ እግዚአብሔር ሊከበርባቸው አልቻለም። ውጣልኝ፣ ተለይልኝ እግዚአብሔር አለ። ተለይልኝ፣ በእነዚህ መካከል እኔ ልከበር አልቻልኩም፣ ሊያከብሩኝ አልቻሉም።
ያመልካሉ፣ ጣዖታትን ያመልካሉ። ውጣልኝ እግዚአብሔር አለ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ሁለተኛ እግዚአብሔር የአባትን ቤተሰብ ትተህ ውጣ አለው። የአባትን ቤተሰብ ትተህ ውጣ። ኢየሱስ ያድናል። የእግዚአብሔር ደስታ ኃይላችን ነው። የእግዚአብሔር ደስታ ኃይላችን ነው በሉ። አባቶቻችን እንደዛ የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር ሲደሰት ኃይል ይሆናል። እግዚአብሔር ሲደሰት ጠላት ይመታል። እግዚአብሔር በሰማይ ስለ አንቺ ጎሽ የኔ ልጅ ስል ጠላትሽ ይወድቃል። ኢየሱስ ያድናል። ጎሽ እኔን ደስ አሰኘችን ስል ሰማያት ባንቺ ላይ ይከፈታሉ። እግዚአብሔር በረከቶችን ባንቺ ላይ ያዘንባቸዋል። ኢየሱስ ያድናል። ኢየሱስ ያድናል። ሶስተኛ እግዚአብሔር ወደ ማሳየው ምድር ውጣ አለው። እግዚአብሔር አሳየው፣ ውጣ አለው ወደ ከነዓን፣ ከኡር ከለዳውያን ወደ ከነዓን ውጣልኝ እግዚአብሔር አለው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ስለዚህ በኢየሱስ ስምና ስልጣን እንወጣለን። አሜን። ወደ ከነዓን ውጣልኝ፣ ውጣ እግዚአብሔር አብርሃምን አለው። ልቀቅልኝ፣ ልቀቀው አገሩን እግዚአብሔር አለው። ኢየሱስ ያድናል። ስለዚህ እዚህ ጋር አብርሃም አንድ በኪዳኑ መካከል የሆነ ሰው ገባ፣ ጣልቃ ገባ። ሎጥ የሚባል ሰው ያጎቱ ልጅ ነው፣ ግን የሆነ ያልተጠራ ሰው ነው፣ የሆነ ስጋዊ ሰው ነው። ጣልቃ ገባና ከአብርሃም ጋር ተጣብቆ ወጣ። ለኪዳኑ danger የሚሆን ሰው። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ እግዚአብሔር ያለንን ብቻ ነው ይዘን መውጣት ያለብን። አንዳንድ ጊዜ ጥሩ ነው ብለን ያደረግነው ነገር ለእግዚአብሔር ጥሪ፣ ለእግዚአብሔር ዓላማ danger ይሆንብናል። ሊመታብን ይፈልጋል። እግዚአብሔር በእኛ ላይ ያስቀመጠውን ነገር ከእኛ ላይ ሰይጣን ያንን ሰው ተጠቅሞ ያችን ይህን ተጠቅሞ ከእኛ ላይ ሊያጠፈው ይፈልጋል። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ መለየት ነው። እግዚአብሔር እንደዚህ አለው፣ ተለይ አለው። ሎጥን ተለይ በቃ አለው። ክብር ለኢየሱስ ይሁን። እግዚአብሔር እኮ በጣም ድንቅ አምላክ ነው። ከሀገሩ ወጣ። ሲወጣ ደግሞ ያጎቱ ልጅ ይዞ ወጣ። አሁንም መንገድ ላይ ችግር ተፈጠረ። እየተጓዙ እያሉ ወደ ከነዓን ሳይገባ መንገድ ላይ የአብርሃም እረኞችና የሎጥ እረኞች መጣላት ጀመሩ። ስለዚህ ወንድሜ ሆይ አለ፣ በእኔና በአንተ መካከል ምንም አይነት ችግር የለብንም። ብትፈልግ በግራ በኩል ሂድ፣ ብትፈልግ ቀኙን ውሰድ። ኢየሱስ ያድናል። ሎጥ ዞዓርን መረጠ ይላል። በዛን ጊዜ ለም ቦታ ነው። በጣም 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 ምርጥ ስፍራ እሱ ሲመርጥ፣ አብርሃም ደግሞ ደረቁንና ምድረ በዳ የሚመስለውን ነገር መርጦ መጓዝ ስትጀምር የእግዚአብሔር ድምፅ አሁንም ከሰማይ መጣለት። ኢየሱስ ያድናል። አብርሃም ሆይ አለ እግዚአብሔር፣ በምድሪቷ በስፋቷ በርዝመቷ ሂድባት፣ የምታየውን ምድር ሁሉ ለአንተና ለዘርህ እሰጥሃለሁ። ኢየሱስ ያድናል። Danger የሆነ ነገር ከኪዳኑ መካከል ሾለክ ብሎ ሲወጣ እግዚአብሔር ሰማይን ከፈተለት። ኢየሱስ ያድናል። ይሄ ምድረ በዳው ይለመልማል። ምድረ በዳውን እኔ አለመልምልሃለሁ፣ ዘርህ ይባረካል። እስኪ የኔ ነገር ይባረካል በሉ። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖቼ በእውነት መለየት ካለብን ነገር መለየት አለብን። የአብርሃም ሕይወት ለሁላችንም ትልቅ ምሳሌ ነው። መታዘዙ፣ ታዟል። እግዚአብሔር ታዞ ነው የወጣው። ስለዚህ በኢየሱስ ስም በመታዘዝ እግዚአብሔር ድልን ይሰጠናል።
አሜን ሃሌሉያ። ስለ እግዚአብሔር ይታዘዛለሁ በሉ። በጌታ በኢየሱስ መታዘዝ ይሁንልን። ሃሌሉያ። ክብር ለኢየሱስ ይሁን። በእምነት ታዘዘ። ያንን አገር ለቀቀ፣ ቤተሰቡን ለቀቀ። ከዛም አልፎ ደግሞ ተጣብቆ የወጣውን የወንድሙን ልጅንም አንተም ከኔ ዞር በል አለ። አልተመቸኸኝም አለ። አልተመቸኸኝም፣ ዞር በል። እግዚአብሔር ይባርከኛል። ኢየሱስ ያድናል። ኢየሱስ ያድናል። መጽሐፍ ቅዱስ ከክፉ ሸሽ ይላል፣ መልካምንም አድርግ፣ በምድር ላይ ተቀመጥ። የልብን መሻት እግዚአብሔር ይሰጥሃል። ኢየሱስ ያድናል። ከክፉ ጋር ተጣበቅ አይልም፣ ከክፉ ሽሽ ይላል። የማይመች ከሆነ፣ ለኪዳኑ danger ከሆነ፣ ለዘላለም ሕይወት danger ከሆነ፣ ለጊዜያዊም ጥቅማ ጥቅሞች ማሰናከያ የሚሆን ከሆነ መለየት። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስትለይ በኢየሱስ ስም ትባረካለህ። ስትለይ ትባረኪያለሽ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ብዙ ሰዎች በቃ ባይመቸኝም ብለው እዛው ይቀመጣሉ። ነገር ግን ሕይወቱ እየተበላ ኪዳኑም በዛ ውስጥ እየተበላ ይሄዳል። በቃ ጫት ብቅምም ችግር የለም እያለ፣ እቺ ልጅ ምንም ክፉ አመል ቢኖርባትም እያለ ወደ እርሷ እየተሳበ ወይም እየተሳበች ትሄዳለች። ውሏን እየመሰለች በሙሉ እየተመሳሰሉ እየተመሳሰሉ ይሄዳሉ። ኢየሱስ ያድናል። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ስለዚህ ከክፉ መሸሽ ነው የሚያዋጣ። አሜን። ማምለጥ ነው። ለአብርሃም የተሰጡ ተስፋዎች እና የተስፋዎች መፈጸም፣ እዚህ ቦታ ላይ የምናያቸው ተስፋዎች እና እንዴት እንደተፈጸሙ አጠር አጠር ያለ ነገርን እንነጋገራለን። አንደኛ፣ ታላቅ ሕዝብ አደርጋለሁ እግዚአብሔር አለው። ምን አደርጋለሁ አለ? እስኪ ታላቅ ሕዝብ አደርጋለሁ ብሏል በሉ።
ታላቅ ሕዝብ አደርጋለሁ ብሏል።
ኢየሱስ ያድናል። እግዚአብሔር የተናገረው ነገር ይሆናል። አሜን። ለአንቺ የመጣልሽ የእግዚአብሔር ቃል ይሆንልሻል። ለአንተ የመጣልህ የእግዚአብሔር ቃል ጠብ አይልም። በኢየሱስ ስም በሕይወት ይሆናል። ሃሌሉያ። ስለዚህ የእግዚአብሔር ቃል በአብርሃም ሕይወት ሆኗል። አንድ ብቻውን ሆኖ እያለ እግዚአብሔር ታላቅ ሕዝብ አደርጋለሁ አለው። የእስራኤልን ሕዝብ ሁሉ ከአንዱ ከአብርሃም ነው የተወለዱት። የእስራኤል ሕዝብ ምርጥ ዘር የሚባለው፣ የእግዚአብሔር ዘሮች ናቸው የሚባሉት በሙሉ የተወለዱት ከአብርሃም። አብርሃም እግዚአብሔር እንደ ምድር አሸዋ አደርጋለሁ ብሎ አንድ ልጅ ነው የሰጠው። ጥያቄ ምልክት የሚገባ ነው ኪዳኑ። ኢየሱስ ያድናል። ሃሌሉያ፣ ክብር ለኢየሱስ። ነገር ግን እግዚአብሔር ያለው ሆኗል። አሜን። አንድ ልጅ ቢሰጥም ያ አንድ ልጅ የኪዳን ልጅ ነበር። አብርሃም ብዙ ልጆችን ወልዷል። ነገር ግን እግዚአብሔር እነዚያ በሙሉ በሕገ ወጥ መንገድ ነው የተወለዱት። ኬጡራ የምትባል ኬጢያዊቷን እግዚአብሔር አብርሃም አግብቷት አምስት ልጅ፣ አምስት ወንዶችን ወልዷል። ነገር ግን ሁላቸውንም ስጦታ እየሰጠ ሂዱ አላቸው። ወደ ምስራቅ ሂዱ፣ ወደ ሰሜን ሂዱ። እስማኤልንም ስጦታ ሰጥቶት ቻው አለው። አንዱ ግን የእግዚአብሔር ሰው ነው። አሜን። የኪዳን ሰው አንድ ይስሐቅ ነበር። ይስሐቅን እግዚአብሔር አበዛው። በኢየሱስ ስም ሳቅ ይሆናል። በቤትሽ ሳቅ ይሆናል። ነገርሽ ይበዛል። ነገርሽ ይበዛል። እግዚአብሔር ያለው በኢየሱስ ስም አይቀርም። ሁለተኛ፣ እግዚአብሔር እባርካለሁ አለው። ሃሌሉያ! ኢየሱስ ያድናል። በምዕራፍ 24 ላይ መጽሐፍ ቅዱስ ሲናገር አብርሃም ባለጠጋ ሰው ሆነ ይላል። ኢየሱስ ያድናል። ስለ ባለጠጋ ይሆናለሁ በሉ።
እኔ ባለጠጋ እሆናለሁ።
አሁን ምንም ነገር የሚታየን ነገር ላይኖረን ይችላል። እግዚአብሔር ግን እባርካለሁ አለው።
በምዕራፍ 24 ላይ ስናገር የአብርሃም ሎሌ ጌታዬን እግዚአብሔር ባለጠጋ አደረገው አለ። ባለጠጋ ሆነ። በእርጅናውም አንድ ልጅ ነው የሰጠው። ነገር ግን ለሀብቱ ቁጥር የለውም፣ ለከብቱ ቁጥር የለውም፣ ለበጎቹ ቁጥር የለውም፣ ለገንዘቡ ቁጥር የለውም። እግዚአብሔር እጅግ ባርኮታል። በኢየሱስ ስም የተባረካችሁ ሁኑ። በረከት በእናንተ ላይ ይሁን። በኢየሱስ ስም ይህ በረከት በእናንተ ሕይወት ዛሬ ተፈጻሚነትን ያግኝ። በጌታ በኢየሱስ ስም በገንዘብ ተባረኩ፣ በልጅ ተባረኩ፣ በነገር ሁሉ ቤተሰቦቻችሁ ሁሉ በኢየሱስ ስምና ስልጣን የተባረኩ ይሁኑ። ኢየሱስ ያድናል። ኢየሱስ ያድናል። ሶስተኛ ስምህን አከብራለሁ እግዚአብሔር አለው። በዚህ ቁጥር ውስጥ ታገኛላችሁ ይህን ሁሉ። ስምህን ምን አደርጋለሁ? ስምህን እግዚአብሔር ያከብራል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። መጽሐፍ ቅዱስ ላይ አይሁዶች አባታችን ነው ብለው አብርሃምን ያከብሩታል እስካሁን ድረስ። አረቦችም የእስማኤል ዝርያ ስለሆኑ አብርሃም አባታችን ነው ብለው ያከብሩታል። ኢየሱስ ያድናል። እግዚአብሔር ስምህን ምን አደርጋለሁ አለ። ቃሉ እኮ ጠብ አይልም። አባታችን ነው ይላሉ። ክርስቲያኖችም ዛሬ እኛ ደግሞ በእምነት በኩል አብርሃም ምናችን ነው? እስኪ አባታችን ነው በሉ። ስለዚህ እኛ ደግሞ በስጋ ተወልደን አይደለም። አይሁዶች በስጋ አብርሃም አባታችን ነው ይላሉ። አረቦችም የእኛም አባት ነው ይላሉ። በእስማኤል በኩል በስጋ ማለት ነው። ለአሕዛቦች ለእኛ ደግሞ በመንፈስ እና በእምነት አባታችን አብርሃም ሆኗል። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ እግዚአብሔር ስሙን አከበረ። ስሜ ይከበራል በሉ። ያከበሩኝን አከብራለሁ አለ እግዚአብሔር። የናቁኝ ይናቃሉ አለ እግዚአብሔር። ካከበርከው በኢየሱስ ስም ትከበራለህ። እስኪ አክብሬው እከበራለሁ በሉ።
እከበራለሁ።
የኤሊ ልጆች በ church ውስጥ ያመልካሉ፣ ያገለግላሉ፣ ግን በትክክል አይደለም፣ አያከብሩትም ነበረ። ስለዚህ እግዚአብሔር እንደዚህ አለ፣ ይህ አይሆነኝም አለ። ያከበሩኝ ይከበራሉ፣ የናቁኝ ደግሞ ይናቃሉ አለ። ኢየሱስ ያድናል። እግዚአብሔር በዛን ጊዜ ሳሙኤል ብላቴና ነበረ። ሳሙኤልን እግዚአብሔር ያሳድገው ነበረ።